አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አማ ባዕዱ። አንዲት እናት ሸሪዓ በሚፈቅደው መልኩ ያረገዘችውን ታስወርዳለች። ግን ያስወረደችው ሩህ ከተነፋበት በኋላ ነበር። ይህ ያስወረደችው ጽንስ ብዙም ሳይቆይ ሞተና ጽንሱ እዛ ሆስፒታል ትታው ሄደች
عن أسماء رضي الله عنها قالت: سألت امرأة النبي صلى الله عليه وسلم فقالت:
እና ይሄ ደግሞ ህፃንም ስታስወርደው
يا رسول الله،
ሩህ ነበረው።
إن ابنتي أصابتها الحصبة
ከዛ በኋላ ከወጣ በኋላ ሞተ የሚል ጭብጥ ያለው ጥያቄ ነው።
فانقرط شعرها
እንግዲህ ሸሪዓ በሚፈቅደው መልኩ አስወረደች ማለት እንደተረዳሁት ከዚህ ጥያቄ ሶስተኛው ጋራ በማያያዝ
ولم يتزوج، أفأصل لي؟ فقال: لعن الله الواصلة والموصولة.
ሸሪዓዊ ማለት
رواه البخاري ومسلم.
ድህነትን ሳትፈራ ማለት ነው።
وقوله وانقرط شعرها من المروءة أي خرج شعرها من موضعه.
ለሌላ ሰበብ ብላ አስወረደች ማለት ነው። እንደተረዳሁት ለምን መጨረሻ ላይ የተጠየቀው ጥያቄ ሸሪዓውን በነቀፈ መልክ ተብሎ ድህነትን ፈርታ ተብሎ ስለታከለበት
والواصلة شعرها والواصلة لنفسها والموصولة أي التي.
ይሁንና ሴትየዋ እንግዲህ ከዚህ ውጭ ባለ ነገር ለምሳሌ ለስራ፣ እኔ ለስራ ወዳሪ ስለምንቀሳቀስ ይሄ ስላለብኝ ልጅ ለማሳደጊያ ጊዜ አይኖረኝም፣ ወሀታ ሌሎች ልጆችን ለማሳደጊያ ጉልበት ያንስብኛል ብላ ማለቷ ለምሳሌ እንደ ዑዝር ሊነሳ ይችላል።
وعن عائشة رضي الله عنها أن امرأة ابنتها فتمعت
ሌሎችም ቢኖሩ ነው። ድህነት መፍራት ሲሆን ራሱ የተከለከለ የሚሆነው። እና ሴትየዋ ይህንን ሰበብ አድርጋ ልጁን ሩህ ያለውን አስወረደችው። ሸሪዓዊነቱ ቅድም እንደተባለው ድህነትን ፈርቶ ካለመሆን አኳያ ነው። ግን ሩህ ከተዘራበት በኋላ መሆኑ ገይር ሸርዒ ብቻ አይደለም፣ የፈጸመችው ከቢራ ሚነል ከባኢር ነው። የሰው ነፍስን ያጠፋችው ሴትዮ
للحسن فروه الحسن.
አስቀድመን ማሰብ ያለብን ጥላው ስለሄደች ከተውበት ውጭ ያለው ከፋራ ምንድን ነው ብቻ ሳይሆን ያለባት ዲያ ነው።
فبلغ ذلك امرأة أسد يقال لها أم
ጽንሱ ሙቶ ቢወጣ የነበረባት ጉረተ አብድን ነበር፣ መለስተኛ ነው ዲያው የሚሆን የነበረው።
فقالت: إنه
ይሄ ግን ከወጣ በኋላ ነው የሞተው።
كيت وكيت.
በእሷ ሰበብ ከወጣ በኋላ ሞቷል። ሰው ከሆነ በኋላ ማለት ነው። ከፋራ አለባት፣ ለወራሾቹ ትሰጣለች። ከዛ ደግሞ ይሄ እንግዲህ እንትን ነው ዲያ ነው። ከዛ ደግሞ ከፋራ አለባት። ከፋራው ባሪያ ነፃ መውጣት ነው። በአሁን ሰዓት ባሪያ ስለማይገኝ 2 ወር በተከታታይ መጾምም አለባት፣ መጸጸትም አለባት። ከዛ በኋላ የሰራችው ወንጀል በጣም ከባድ ነው። ተውበቱ እንዳለ ነው። እና ከዚህ ጋር አያይዤ እንግዲህ ሶስተኛይቱ ይሄን ነገር አድርጋለች። 3 ወር ማን ነው ሩህ ሳይነፋበት በፊት ለድህነት ፍራቻ ጽንሱን ብታስወርድ ሐራም ፈጽማለች። ግን ከጽንሱ በኩል የሆነ ነገር የለም። ለምን ሩህ የለውማ።
فإنه
ሁለተኛው ደግሞ ጥያቄ በገጠር አካባቢ አንድ ሰው ቢታመምና ከመታመሙ በፊት የገባበትን ቤት ይጠይቁትና የዛን ቤተሰብ ልብስ ማጨስ፣ ሽንቱን የሸናበትን አፈር በጥብጠው መጠጣት፣ ከዛ ደግሞ በአፈሩ መታጠብ ማድረግ ያሽራል ብሎ የሚሉት ሸርዓን እንዴት ይታያል? ቢያሽርስ የሚል ተልኺስ ያለው ጥያቄ ነው። ይሄ አይኑ ሸዕወዛ ነው፣ ከሃናም ነው። እንዲህ አይነቱ አሰራር ማንም ሙስሊም ሊያደርገው የማይገባ ነው። ለምን በኢስላም ሕክምና ከሁለት መንገዶች በአንደኛው ወይም በሁለቱም ሊሆን ይችላል። አንድም ሸርዕ ይሄ ነገር መድኃኒት ነው ብሎ የተናገረውን ነገር እንጠቀምበታለን። ማር ለምሳሌ ያክል ተነግሯል። ቁርአንም መድኃኒት ነው ለማንኛውም በሽታ ለውስጣዊም ይሁን ውጫዊ። ይሄ በሸሪዓ የተነገረ ነው። በተጅሪባ ደግሞ ይሆናል። እንደ ቆስጥ ሂንዲ መተኛው እንደተናገሩት እንዲህ እንዲህ አይነት ቅጠል እንዲህ እንዲህ አይነት ስር መድኃኒት ነው ተብሎ በሸሪዓ የተነገረ አለ። እንዳልኩት አሁን እንደ ቅጠሉ ያለ ቆስጥ ሂንዲ ያለው ወይም በእንትን የተደረገ አለ። ሐበተ ሰውዳ ለምሳሌ በሸሪዓ ተነግሮለታል። የተነገረለት በቃይ ነው። በተጅሪባ ደግሞ በተሞክሮ በተደጋጋሚ ያን ነገር በመጠቀም እያሻረ ለመዳን ሰበብ እየሆነ ተገኝቷል። ያንን ነገር ብንጠቀም ሸርዕን እስካልነቀፈ ድረስ ችግር የለውም። ሒስ ይሆናል። ደግሞ ይሄ በተጅሪባ የሚገኝ ነገር ማህሱስ መሆን አለበት። ማህሱስ መሆን አለበት የሚታይ። ለምሳሌ መድኃኒት ቁስል ላይ መድኃኒት ቢደረግበት ቢነሰነስ ይሄው ላዩ ላይ ነው ያለው፣ ሲያደርቀውም እናየዋለን። ግን ውስጡን ታሞ ሰውየው ክንድህ ላይ ይሄን ነገር አስረህ ትድናለህ ቢባል ይሄ እምነት ነው እንጂ ማህሱስ የሆነ የተጅሪባ ነገር ነው አይባልም። ቢታሊ አሁን የተባለው ይሄ የሰዎችን ጨርቅም እሱ ዘንድ እንዲጨስለት ማድረግ ወይ ደግሞ የሸናበትን መታጠቢያና የሚጠጣ ማድረግ ሸርዓን የተከለከለ ነገር ነው። ነጃሳውን ራሱ ይሄን የሰው ሽንት ራሱ ነጃሳ ነው። ይሄንን እንትን ማለት አይቻልም። ነጃሳ በሆነ ነገር በኢስላም ሕክምና የለም። ከሲሕር ጋር ደግሞ በተያያዘ ሲሕር በኢስላም ማከሚያው ቁርአን ነው። በሐዲስም ይህን የተነገሩ መድኃኒቶች አሉ። በነዛውና በነዛው ብቻ ነው። ሲሕር በምንም መልክ አይታከምም።